ኢፍራታ ልታስገድላት ነው የገዛ እህቷን አብሮ አደጓን። ምንም ቢሆን ደም እንኳ ባይኖራቸው ነገር ግን አብረው አፈር ፈጭተው አብረው በልተው አብረው ጠጥተው አብረው ልብስ ለብሰው እንግዲህ ያደጉ ተቃቅፈው ያደጉ እህቷን ለፍቅር ብላ ልታስገድላት ነው። የእውነት ግን የሰው ፍቅር እንደዚህ በዚህ ልክ መቀማት ምን አስፈለገ? ናታን እኮ የራሴ ማድረግ እፈልጋለሁ። በእርግጥ እንደማይረሳ ታውቃለሁ። ነገር ግን መፈቀር ምን እንደው ማወቅ እፈልጋለሁኝ። ማወቅ ነው የምፈልገው። እሷ አንድ ቀን ናታን እኔን እንኳ እንደዚህ አቅፎኝ እንኳ አያውቅም፣ እንደዚህ ግንባሬን ስሞኝ አያውቅም፣ እንደዚህ አጽናንቶኝ አያውቅም፣ ታውቂያለሽ እያለች ለሉሊት እያነገረቻት ነበረ። ስለዚህ ኢፍራታ ከዚህ በኋላ ለእኔ አታስፈልገኝም፣ እሷን አስወግጄ እኔ ሰላማዊ ህይወቴን እቀጥላለሁኝ። ማን እንደገደላት ማን ምን እንዳረጋት በፍጹም አይታወቅም። ስለዚህ እኔ ወደ እሱ ሳይሆን የምሄደው ናታን ወደ እኔ መጥቶ እኔ እንዳጽናናው እኔ እንዳበረታታው ይፈልጋል። ያኔ ደግሞ እኔ መፈቀር ምን እንደሆነ በገዛ አይኔ አያለሁ እያለች ሴራዋን እየጎነጎነች ይገኛል። ሂዋንና ያፌት ምንድን ነው ግንኙነታቸው? ሳስበው ግን ግንኙነት ያላቸው ይመስለኛል። ምክንያቱም ሂዋን ባለፈው ለምን ስልኩን ወሰደችው? ሂዋን ዛሬ ቀድማ ለምን መጣች ወደ ቤት? ለምንድን ነው ቤዛ ጋር የመጣችው? ያፌትስ ደግሞ የእውነት ቤዛን ፈልጓት ነው እንዴ የመጣው? አይደለም፣ ሁሉን ነገር ለማጣራት ለመጨረሻ ጊዜ ደግሞ የቤዛን ፊት ለማየት ይመስለኛል። ነይ ብሏት አልመጣም፣ ዛሬ የምሰራው ስራ አለብኝ፣ ነገ እመጣለሁ ብላ ስለነበረ እሱን ነገርሽን ደግሞ እኔ በአካል መጥቼ አያለሁ፣ ምክንያቱም እኔ ሰው ሲያስጠብቀኝ ደስ አይለኝም ብሏት ነው የሄደው። ኤፍራታን ማን ጀግና ሆኖ ያድናት ይሆን? የእውነት ልቡ ሰክቶ ያፌት ያገኛት ይሆን ወይ ብሎ ናታን ይሄድላት ይሆን ወይስ ደግሞ ያፌት ራሱ በቃ ባለፈው እንኳ የኔን ንግስት ማንም እንድናገራት አልፈልግም ብሎ ስለነበረ ወይስ ያፌት ነው የሚያድናት ወይስ ደግሞ አይ ይሄማ ተንኮለኛ አረመኔ ጓደኛ ነው ብሎ ቢኒያም ሂዶ ያድናት ይሆን ወይ የጓደኛውን ፍቅረኛ? እውነት ማን ነው ጀግና? እዚህ ላይ ማን ጀግና እንደሆነ comment ላይ ጻፉልኝ። ማን ነው የሚያድናት? ሰላም ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። ሐረግ ድራማ ቀጣዩን ክፍል ይዤ መጥቻለሁ። ተማሪና አጓጊ ፊልም ነው። እንግዲህ ያፌት ወደ እነ ቢንያም ጋር ወይም ደግሞ ወደ እነ ፂጋ መጥቶ ቤዛን አስፈራርቷት፣ እንዲሁም ደግሞ እኔ ሲያስጠብቁኝ አልፈልግም፣ ስለዚህ ለምንድን ነው ያልመጣሽው ሲላት በጣም ይቅርታ እንደውም ውሻ ነበር ያደረገችው። ተረጋጊ ተረጋጊ ሲላት ለምን መጣ ዛሬ? እኔ ነግሬሽ የለ የኔን ጸባይ አንቺ አታውቂም እንዴ? እኔ እኮ ሰው ሲያስጠብቀኝ ደስ አይለኝም ማለት አውቃለሁኝ፣ ነገር ግን በጣም ይቅርታ ዛሬ ስላልተመቸኝ ነገ እመጣለሁ አለችው። ሲወጣ ቢኒና ያፌት ተገናኙ። አንተ ውሻ ደግሞ ምን ልታደርግ መጣ ሲለው ውሻ አይደለሁ እንዴ ፍርፋሪ ትፈልጌ ይሆናላ ብሎ ኮሌታውን ንቅል አድርጎ ሄደ ማለት ነው። እውነት ለመናገር ቢኒ አንድ ሁለቴ ሊያጎማጨው ነበር። ነገር ግን ሂዋን እሷ መታ ነው ሁሉን ነገር ያረጋጋችው ማለት ነው። ሂዋን እውነት የያፌት ሰራተኛ ትመስለኛለች። እና ከዛሬ ማታ ማለፍ የለበትም ኢፍራታ መወገድ አለባት። እኔ ማፍቀር መፈቀር ምን እንደሁ ማወቅ እፈልጋለሁ። አንድ ቀን ናታን እኔን አይደለም እንደዚህ በፍቅር አይን አይደለም እንደዚህ ሊስማኝ ቀርቶ አይደለም እና አንድ ቀን እንኳ check አድርጎኝ አያውቅም። ስለዚህ የኔ ኢፍራታ ከዚህ ከህይወታችንም ከሁሉም መውጣት አለባት። ያኔ እኔ ወደ ናታን መሄድ ሳይሆን ናታን ወደ እኔ መጥቶ እንዳጽናናውና አይዞህ እንድለው ይፈልጋል። ማን እንደገደላት እንኳ አያውቁም በፍጹም እያለች እንግዲህ ቤዛ ዛቻዋን እየዛተች እና ደግሞ እሷ የበላይ ሆና እንግዲህ ሁሉንም እያንቦረደደች ትገኛለች ማለት ነው። የቤዛ ክፋት እውነት ለመናገር ጽዬ ሽንት ቤት ውስጥ እንግዲህ ብቻዋን እየተሰቃየች ትገኛለች። ምክንያቱም እያስታወሰች እንዳንለው ምን እንዳንለው ብቻ ግን በህልሟም ይሁን እየቃዠች የምታየው የሰው አጽም እንዲሁም ደግሞ ሰዎችና የተለያዩ አይነት ነገሮችን እያየች በጣም ተጨንቃ ወንድሜ ድረስ ወንድሜ ድረስ እያለች ከዛም በኋላ ገኒ ልታጸዳ ወደ ደረጃው ስትወርድ እንግዳ የእሷን ድምፅ ሰምታ ስትሄድ ትንፈራፈራለች። ምን ጉር ነው ብላ አምጥታ አልጋዋ ላይ ካስተኛቻት በኋላ ገኒ ያንን እኮ የባለፈውን ነገር አየሁት ስትል ምንድን ነው ያየሽው አለቻት። ነግሬሽ የለ የሰው አጽም በቃ እዛ class ደግሞ ስገባ የሆነ የሚጨንቅ ነገር አለ እያለች እየነገረቻት ነበር። አይዞሽ ልጄ፣ እኔም ከአንቺ በፊት የሆነ ሴትዮ ነበረች የ30 ዓመት አቅም፣ እሷም እንዳንቺ ታይ ነበር ብዙ ነገሮችን። ነገር ግን ይሄ በእውነተኛው ዓለም ነው እንጂ የእውነት ህልምና ቅዠት ብቻ አይደለም። ቀስ በቀስ ታስታውሸዋለሽ። እዛ ነገር ላይ መጥፎ ነገር ተደርጎብሻል ማለት ነው አለቻት። ግን አንድ ነገር ቃል ግቢልኝ ልጄ አለቻት። ምንድን ነው? አንቺ በፊት ላይ በጣም መጥፎ ልጅ ነበርሽ፣ ግን ከሆነ ሰዓት በኋላ ተቀይረሽ ለወንድምሽም ጥሩ እህት ሆነሽ ለእኛም ደግሞ ጥሩ ልጃችን ሆነሽ ነበር። አሁን ላይ ግን ይሄ መውደቅሽን ምክንያት አድርገው ብዙ ሰዎች ወደ ድሮ ማንነትሽ ሊቀይሩሽ ስለሆነ እባክሽ ተጠንቀቂ እያለች ትመክራታለች። እሺ ምንም ችግር የለውም ግን እነሱና ማናቸው ስትላት፣ አይ ብቻ ተጠንቀቂ ቀስ በቀስ ትደርሽበታለሽ እያለች ገንዬ የእናቷን ምክር እንግዲህ እናታዊ ምክር እየሰጠቻት ትገኛለች። በሌላ በኩል ናታን እንዲሁም ደግሞ ኢፍራታ እዚህ አልጋ ላይ ተኝተው ነበር። ከዛም በኋላ አይን አይኗን እያየ ታስታውሻለሽ ኢፍራታ ተኝታ እንቅልፍ በጣም ትወድ ነበር። አንዳንድ ቀን እንቅልፍ አልወስዳት ሲል እኛ እንቅልፍ አልወስደን ሲል መተን እሷንም በጠብጣት ነበር። ከዛ ትነጫነጭ ነበረ። ከዛ መልሳ በቃ ውጡልኝ ብላ ትተኛ ነበረ እያለን እኔ ከኢፍራታ ጋር፣ አዎ ከኢፍራታ ጋር። ከዛም በኋላ አረ በፍጹም እኔ እንደዚህ ላደርግ አልችልም እያለችው ነበር። በጣም ይቅርታ የማይሆን ነገር አወራሁ መሰለኝ፣ ገና ታስታውሻለሽ ብዬ የማይሆን ነገር ቀባጠርኩኝ ሲላት፣ አይ ተዋት በቃ የኔ ናታን፣ ከዚህ በኋላ freedom ልንሰጣት ይገባል አለችው። ኦኦ አንተ የኔ ናታን፣ አንቺ የኔ ናታን፣ አንተ ደግሞ የኔ ጨረቃ ትባባላላችሁ እንዴ? ቆይ አንተ ግን ሚስትህ ምን አይነት ደግ ሴትዮ ብትሆን ነው እዚህ ከኛ ጋር ሆነህ እሷ ዝም ብላ የለቀቀች? ሲቀጥልስ ደግሞ አሁን የምኝታ ሰዓት ደርሶ የለ አንድ ቀንም እንኳ አብረሃት ስተኛ አይቼም አላቅም። ኧረ ምን ጉድ ነህ አባቴ በይ ግን እዛ ጨለማ ክፍል ውስጥ አስገብቶ ነበር የሚገርፍህ እያለች የድሮ ማንነት እያስታወሰች እንግዲህ ናታንን እየገረፈችው ትገኛለች ማለት ነው። በሌላ በኩል እውነት ለመናገር አፋውጥታ መናገር ከብዷት ነው እንጂ ኢፍራታ በጣም ይቅርታ የኔ ጨረቃ እፉዬ በቃ እንደተባባል ነው አላት። እሺ የኔ ናታን ብላ ወጣች። እሱ ወጣ። ከዛም በኋላ ገኒ ጋር ሄዶ የተፈጠረውን ሁሉ እየነገራት ነበር። አይዞህ አይዞህ ልጄ ሁሉም ነገር ያልፋል። ጺም ደግሞ ወደ ድሮ ማንነቷ ትመለሳለች። ብቻ ግን ትዕግስተኛ መሆን አለብህ። ሲቀጥል ደግሞ ጺጺ እያልክ እነዛን ሴቶች እንዲሁም ደግሞ በዙሪያ ያሉ ሰዎችን መርሳት የለብህም። እነሱንም አንዳንዴ check ማድረጉ ጥሩ ነው እያለች ገኒ ትመክረዋለች። ልክ ነሽ፣ ይህን ሰሞን እኔም ከቀልቤ አይደለሁም ሁሌም ጺን ነው ጺን ነው ጺን ነው እያለ እያወራት ይገኛል። ከዛም በኋላ እፉዬ እንግዲህ በቃ ልሂድ ብላ ወደምትሄድበት ሄደች። ከዛም በኋላ ሉሊትና ቤዛ እንግዲህ እየጎነጎኑ ነው ኢፍራታን ለማስገደል ማለት ነው። እኔ ኢፍራታን ማስወገድ ያለብኝ ነው የምልሽ። ቆይ አንቺ ምን አርጋሽ ነው ከኢፍራታ ጋር ግን እንደዚህ የተቀያቀምሽው ስትላት የሆነ ጥፋት አጥፍቼ በዛ ነገር ይቅርታ አላድርግልኝ ብላለች። በዛ ነገር እያስፈራራች ነው እያለቻት ነው። አታስቢ እንግዲህ ከዛሬ በኋላ ኢፍራታ የምትባል ህይወታችን ውስጥ የለችም፣ ቤታችን ውስጥ የለችም። ድምፃዋንም ምኗንም እንኳ ልትሰሚዋች ማለቻት። ምን ማለት ነው ስትላት በቃ ኢፍራታ ዛሬ ማታ ትወገዳለች፣ ትወጣለች እያለች ለሉሊት እያወራች ነበር። ከዛም በኋላ ሉሊትም እያጣራቻት ነበር። የሚገለው ሰው ታማኝ ነው ወይ አሳልፎ አይሰጥሽም ወይ ብያዝ እያለች ሁሉን ነገር እያደረገቻት ነበር። አይዞሽ ምንም ችግር የለውም አለቻት። ከዛም በኋላ ሉሊት ተነሳችና ቤዛ አለቻት። ወይ አለቻት፣ ግን ማወቅ ያለብሽ ማንንም ሰው አለማመንሽን ነው አለቻት። ሔዋንም መታ አይ አንዳንድ ሰዎች አሉ እንጂ ማን አሳልፎ እንደሚሰጥሽ እንኳ አታውቂም፣ ግን ያ ልጅ ጥሩ ልጅ ነው ቢያዝ የሚናገር ይመስልሻል እያለቻት ነበር። አረ ችግር የለውም። ከዛ ሉሊት ኦኦ እኔም ማለትሽ ነው እንዴ አለቻት። አይ እኔ ዝም ብዬ ይቅርታ አድርጊልኝ እንጂ ዝም ብዬ ሳይሽ አንቺ ራሱ ተንኮለኛ ትመስለኛለሽ እያለቻት ነበረ። አረ በቃ እናንተ ልጆች ተው። አሁን ይች ግን ኢፍራታ ለምንድን ነው የማትወጣው?
በቃ ወይ እንደውልባት እንዴ እያለች ነበር። አይ አይ አለች ሔዋን፣ ቀስ በይ ወይ ቀስ እንበልና እሷ ትወጣለች፣ ካልሆነች ደግሞ በሆነ ስልክ አድርገን እንድትወጣ እናደርጋታለን አለች። እፉዬ እንግዲህ በቃ መውጣት አለብኝ፣ ይሄ እቃ ከ8 ቀን በላይ ሆኖታል፣ ስለዚህ ዛሬ የግድ መስጠት አለብኝ ብላ ገኒ ደግሞ ሳትጎርሽማ አትሄጅም፣ ጭው ብለሽብኛል፣ ከስተሽብኛል ብላ ሁለት ሶስት እያጎረሰቻት ነበር። አረ በቃሽ በቃሽ አለቻት። ቢኒ ደግሞ ራስሽን ጠብቂ፣ እኛ ለጽ ያለንልሽ አለንላት፣ እኛ ሁለቱ ፂን እንንከባከባለን፣ አንቺ ግን ራስሽን ጠብቂ ብሎ እንግዲህ እፉዬን ተሰናበቷት። እፉዬ እውነት ለመናገር ስትወጣ ቤዛና እንዲሁም ሉሊት ሂዋን አይዞሽ በርቺ በርቺ እያሏት ነበር ለማስገደል።